በአማራ ክልል ያጋጠመውን ግጭት በሰላማዊ ሁኔታ እንዲፈታ የክልሉ መንግስት ተደጋጋሚ የሰላም ጥሪዎችን በማስተላለፍ ጥረቶችን ሲያደርግ መቆየቱን ርዕሰ መስተዳደር አረጋ ከበደ አስታውቀዋል። ችግሩን በዘላቂነት ለመፍታት አሁንም ውይይትና ድርድርን ቅድሚያ ሰጠን እንሰራለን ያሉት ርዕሰ መስተዳድሩ መላ ሕዝቡ ትብብር እንዲያደርግም ጥሪ አቅርበዋል። ስማቸው እሸቴ።
በሰሜኑ ጦርነት መጠነ ሰፊ ሰብአዊና ቁሳዊ ጉዳት የደረሰበት አማራ ክልል ከቁስሉ ሳያገግም ዳግም ግጭት ተከስቶ በእንቅርት ላይ ጆሮ ደግፍ ሆኖበታል። በጦርነቱ የተጎዱ አካባቢዎች መልሰው ሳያገግሙ ተጨማሪ ጉዳት፣ የከፋ ሕይወት ገጽታ፣ መፈናቀልና ሌሎች ተያያዥ ችግሮች ተከስተዋል። የአማራ ክልል ርዕሰ መስተዳድር አረጋ ከበደ የችግሩን ስፋት በሶስት ዘርፎች አስቀምጠውታል።
በመጀመሪያ ደረጃ ከፍተኛ የሆነ ሰብአዊ ጉዳት ደርሷል። ሰዎች ሞተዋል፣ ተሰደዋል፣ ቆስለዋል። መሆን በሌለበት፣ ትርጉም በሌለው፣ የአማራን ሕዝብ በማይጠቅም ጉዳይ ላይ ሰብአዊ ጉዳት ደርሷል። ሁለተኛው የደረሰው ጉዳት ከፍተኛ የሆነ የቁሳዊ ውድመት ደርሷል። የግለሰብ፣ የማህበረሰብ፣ የመንግስት ተቋማት ወድመዋል። ሶስተኛ የማህበረሰቡ ትስስር ወይም social fabrics የምንለው በከፍተኛ ደረጃ ተናግቷል።
ካለፈው ሐምሌ ወር ጀምሮ የተቀሰቀሰው ግጭት እንዳይሰፋና በንጹሐን ዜጎች ላይ ጉዳት እንዳያደርስ የክልሉ መንግስት ተደጋጋሚ የሰላም አማራጮችን ዘርግቷል ያሉት ርዕሰ መስተዳድሩ ይህን ያደረግነው የጦርነትን አስከፊነት ቀድመን ስለተረዳን ነው ብለዋል።
በተደጋጋሚ የሰላም ጥሪ፣ ችግሮቻችንን በጠረጴዛ ዙሪያ እንድንፈታ፣ በውይይት እንድንፈታ፣ በድርድር እንድንፈታ ተደጋጋሚ ጥረቶች ተደርገዋል። ይህን ያደረግንበት ምክንያቶች አሉ። በመጀመሪያ ደረጃ እንዲህ አይነት ግጭት ቀደም ሲል የገለጽኳቸውን ጉዳቶች እንደሚያስከትል ስለምናውቅ፣ የአማራ ክልል ሕዝብ እንደሚጎዳ ስለተገነዘብን ነው። ሁለተኛ ደግሞ ውይይትና ድርድርን የመረጥንበት የአማራ ክልል ሕዝብ ችግሮች በጦርነት በግጭት እንደማይፈቱ ስለምንገነዘብና መጨረሻውም ቢሆን ውይይትና ድርድር እንደሚሆን ስለምናውቅ መጨረሻ የምናደርገውን ውይይትና ድርድር መጀመሪያ እናድርግ፣ ውድመት ሳይከተል እናድርግ የሚል መነሻ ይዘን ብዙ ጥረቶች አድርገናል።
በግጭቱ ምክንያት ዜጎች ማህበራዊ መስተጋብራቸው ተገድተዋል። ታሞ መታከም፣ አምርቶ መሸጥ፣ ሸምቶ መግባት ፈተና ሆኖባቸዋል። እንደ ርዕሰ መስተዳድሩ ገለጻ ግጭቱን በማስቆም ዘላቂ ሰላም ለማስፈን በተፈጠሩ ህዝባዊ መድረኮች ህዝቡ ሰላም ፈላጊነቱን አረጋግጧል።
ህዝባችን በተደጋጋሚ እንደነገረን በጣም አስተማማኝ ሰላም ይፈልጋል። ሰላምን በትልቁ ይሻል። ይሄ በተግባርም በመድረክም ነግሮናል። ይህን ሰላም የበለጠ አስተማማኝ ለማድረግ ከመቼውም ጊዜ በላይ ጠንክረን መስራት አለብን። ከኛ እንደ መንግስት የሚጠበቅ ካለ ደግሞ በግልጽ አቋም ሊጠይቀን ይገባል። በሰላማዊ መንገድ ሊጠይቀን ይገባል።
መንግስት አሁንም ዘላቂ ሰላምን ለማረጋገጥ ውይይትና ድርድርን ቀዳሚ ምርጫው አድርጎ እንደሚሰራ ነው ርዕሰ መስተዳድሩ ያረጋገጡት።
በተቻለ መጠን በሰላማዊ መንገድ ውይይት በማድረግ በመደራደር ወደ ሰላም አማራጭ እንዲመጣ ማድረግ ያስፈልገናል። ሰላሙን ለማረጋገጥ በሁለተኛ ደረጃ የምንሰራው ከማህበረሰባችን ጋር መወያየት ያስፈልገናል። ደጋግመን ደጋግመን መወያየት ያስፈልገናል እና በእኛ በኩል ያሉ ስህተቶችንም የማረም ስራ መስራት ይጠበቅብናል እና ህብረተሰቡ ለሰላሙ ዋነኛ ባለቤት ተሳታፊና አስተዋጽኦ የሚያደርግ መሆን እንዲችል ጠንካራ ስራ መስራት ይጠበቅብናል ማለት ነው።